መጀመሪያ አውሮፓ ሚሽነሮቹን ይልካል፣ ከዛ ሰራዊቱን ይልካል፣ ከዛ በቅኝ ግዛት ይይዘዋል።
ሰውን አጥፍቶ ለራስ ማድረግ ይሄ ዲያብሎሳዊነት ባህሪ ነው።
አእምሯቸውን ወኔያቸውን በስብከት አቃጠሉ። የጦር መሳሪያቸውን በእሳት አቃጠሉ። ከዚህ በኋላ ምንም አይረቡም። መጣና መሬታቸውን ማዕድናቸውን ተቆጣጠሩ።
ለኢፍትሐዊነትና ለጭቆና የተዘጋጀ ልቦና የለንም።
አይ አይ አሉ። አሁን እኮ ከክርስቲያን ወንድሞቻችን ጋር አጣልቶ፣ እሱ ራሱ ክርስቲያን ነው እኮ አሉ፣ እስላም አይደለም። ከክርስቲያን ወንድሞቻችን ጋር አጣልቶ እነሱን ከመታ በኋላ ኋላ ብቻችንን ስንቀር ደግሞ እኛንም ለመምታት ነው።
ፋኖ ተሰማራ፣ ፋኖ ተሰማራ፣ እንደ ሆቺሜኒ፣ እንደ ቼጉቬራ። ሆቺሜኒ ሌላ ነው፣ ቼጉቬራ ኢትዮጵያ ቴዎድሮስ የለ፣ ዮሐንስ የለ፣ ምኒልክ የለ። ምሳሌ ውስጥ እንኳን ለትግል።
በ17ኛው መቶ ክፍለ ዘመን የነበረው የካቶሊካውያን እንቅስቃሴ ቅድስት ቤተ ክርስቲያንን ለሦስተኛው የመከራ ዘመን ዳርጓት አልፏል። ግን አሁንም አላበቃም። እንዲያውም ከአንዴም ሁለት ጊዜ ቤተ ክርስቲያንንም አገርንም በአዲስ መልኩ ተደራጅተው ለተነሱት ፋሽስቶች የጥፋት ሰይፍ አመቻችቶ አቀበለ። ሆኖም በማይደፈሩት ኢትዮጵያውያን የመጀመሪያው የሽንፈታቸውን ጽዋ የካቲት 23 ቀን 1888 ዓመተ ምህረት አድዋ ላይ ቀመሱ። አድዋም የኢትዮጵያውያን ብቻ ሳይሆን የመላው ጥቁር ሕዝብ ሆኖ ተመዘገበ። መላው አፍሪካውያን ኢትዮጵያን የነጻነት ምልክታቸው አደረጉ።
ከዚያ ቀጥሎ ያው በአጼ ምኒልክ ጊዜ እንግዲህ በተከታታይ በነገሱት መንግስታት የጣሊያን ወረራ እሱም ይነሳል። እሱም እንዲሁ በቀጥታ ያው የቅኝ ግዛት ወረራ፣ አገር ወረራ ቢሆንም ባቻ target ቤተክርስቲያኒቱንም ለጥቃት የዳረገ ወረራ ነበር።
ይሄ በተደጋጋሚ በተግባር የታየው የአውሮፓ ሚሽነሪዎች አፍሪካንም ላቲን አሜሪካንም አንዳንድ የኤስያ ሀገሮችንም የተቆጣጠሩት መጀመሪያ ሃይማኖት ሚሽነሪዎችን ልከው ነው። ይሄ ቴዎድሮስ ነግሯቸዋል እኮ፣ እናንተ አሉ፣ እናንተ እንዴት ሃይማኖት እኛን ትሰብኩናላችሁ? እኛ እኮ በአክሱም ዘመን እናንተ የዋሻ ሰዎች ነበራችሁ። እኛ ልብስ ለብሰን በምንኖርበት ጊዜ፣ በምንጽፍበትና በምናነብበት ጊዜ እናንተ የዋሻ ሰዎች ነበራችሁ። እንዴት ከእናንተ ሃይማኖት እንሰብካለን? 300 ዓመት ሙሉ ክርስቲያኖችን እያረዳችሁ የኖራችሁ ናችሁ። እኛ ግን በሰላም ነው የተቀበልነው።
በሶስት phase ወደ ኢትዮጵያ መጥተዋል። የመጀመሪያው phase ማለት ሀገርን በአሰሳ የያዙበት ነበረ። ሀገርን በአሰሳ ማለት ሀገርን ያወቁበት፣ geographic location ኢትዮጵያን ያወቁበት፣ ያላትን ሀብት የት ቦታ እንዳላወቁበት ነገረ ጉዳይ ነው እሱ። የትኛው ጎሳ የትኛው ይኖራል፣ እያንዳንዱ በሙሉ ኢትዮጵያን ያጠኑበት፣ ሀብቷን፣ የማዕድን ሀብቷን፣ የእጽዋት፣ የእንስሳት፣ የመልክዓ ምድሯን አቀማመጥ ያጠኑበት ነው ይሄኛው።
ይህንን ታሪካዊ መሰረቶችን ስናይ መጀመሪያ አውሮፓ ሚሽነሮቹን ይልካል፣ ከዛ ሰራዊቱን ይልካል፣ ከዛ በቅኝ ግዛት ይይዘዋል። የተለያየ ስልት ነው የተጠቀሙት። እንደው ጥያቄውን ለመመለስ ሌላ ነገሮችን መጀመሪያ ብመለከት ቢፈቀድልኝ። ለቅኝ ግዛት የተጠቀሙበት ስልት አንደኛ የአውሮፓ የዘመናዊ ጦር መሳሪያ የተጠቀሙበት፣ በዛ እናሸንፋለን ብለው በኋላ ቀር መሳሪያ ተሸንፈው በመላው አፍሪካ፣ በመላው ዓለም፣ በላቲን አሜሪካ፣ በደቡብ አሜሪካ አልቻሉም በዚህ። ስለዚህ ምን አደረጉ? የውሸት ስምምነት፣ fake treaty ይለዋል። የንግድ ስምምነት፣ የወዳጅነት ስምምነት። አሁን ኢትዮጵያ ውስጥ በራስ ወልደ ስላሴ በምኒልክም ዘመን የተፈጸሙ ስምምነቶች አሉ። የእንግሊዝ ነጋዴዎች በኢትዮጵያ ከተሞች የዞሩ የመነገድ መብት፣ የኢትዮጵያ ነጋዴዎች ደግሞ በእንግሊዝ ከተሞች የዞሩ መነገድ ይችላሉ ነው የሚለው። የጣሊያን ነጋዴዎች በኢትዮጵያ ከተሞች እየዞሩ መነገድ ይችላሉ። የኢትዮጵያ ነጋዴዎች ደግሞ በጣሊያን ከተሞች እየዞሩ መነገድ ይችላሉ። ወረቀት ላይ ስታዩት እኩልነት አለበት። እኩል ነው፣ በቃ ምንም ችግር የለውም።
ወደ ተግባር ከወረቀቱ ወደ መሬት ሲወርድ ግን ማነው access ያለው? የኢትዮጵያ ነጋዴ በዛ ዘመን በእግሩ ከሰፈሩ ብዙ ርቆ ሄዶ የማያውቀው፣ እንደ አክሱም እንኳን መርከብ የለ ምን የለን ምን የታውቆት ነው። የጣሊያን ከተሞች ሮም፣ ፍሎረንስ፣ ጀኖዋ፣ ፓርማ ምናምን እየዞረ ይነግድ ነው። ቬኒሲያ ምናምን አይችልም። የእንግሊዝ ከተሞች ይሄ ለንደን፣ ማንቸስተር፣ ሊቨርፑል፣ ላንክሻየር ምናምን እየዞረ ሊነግድ ነው አይችልም። እነሱ ግን እየዞርን በየሰፈራቸው እያጠናን ከዚህ በፊት የጸብ ቁርሾ ካለ፣ የብሔረሰብ ግጭት ካለ፣ የሃይማኖት ግጭት ካለ ያንን እያጠናን እርስ በርሳቸው የምትተላለቁበትን የመገዳደያ መርዝ እንድንቀምም ፍቃድ ይሰጠን፣ አረንጓዴ መብራት ይሰጠን፣ እንደፈለግን እንዙርና እናጥናችሁ ነው ያደረጉትም ይሄንን ነው። የዘር መጽሐፍ ነው የጻፉልን፣ የሃይማኖት ግጭት መጽሐፍ ነው የጻፉልን።
ከዛ በሁለተኛው phase ሲመጡ ታሪክ እንጻፍ፣ ነገስታቱን እናማክር እያሉ የመጡበት ሂደት ነው ይሄኛው። ማንኛውም እንግዳ ደግሞ በኢትዮጵያ የተከበረ ስለሆነ ይታመናል። ከእንግዳዎች ጋር እግዚአብሔር መጣ ተብሎ ስለሚታመን ያምኗቸዋል ነጮቹ። እነሱ ግን የሚሰሩት ዲያብሎሳዊ ስራ ነበረ። ታሪኮችን መበረዝ፣ ማጥፋት፣ መተካት ስራዎችን ሰሩ። በሁለተኛው phase ነው ይሄኛው። ከዛ እነኚህን document አድርገው በ library ዎቻቸው ማስቀመጥ።
ሌላው የተጠቀሙበት ስልት scientific research ይላል። የወፍ ዝርያ ተመራማሪ ነኝ። ጄምስ ብሩስ ለምሳሌ የብሉ ናይል መነሻ፣ የጥቁር አባይን መነሻ ለማወቅ ነው የመጣሁት ነው ያለው። ነገር ግን መጽሐፈ ሄኖክና ሌሎች ውድ ውድ ቅርሶቻችንን ሰርቆ ነው የወሰደው። ፍሬው ይሄ ነው። የመጣበት ምክንያት ሌላ ነው፣ ያደረገው ድርጊት ደግሞ ሌላ ነው።
ሶስተኛው phase ኢትዮጵያውያንን scholar መስጠት ነው። Scholar ን መስጠት ኢትዮጵያውያንን እና ኢትዮጵያን scholar ሲያጠኑ የሚያጠኑት ያ miss የተደረገ፣ I mean የተበላሸ፣ የተበረዘ፣ የተከለሰ document ወይም የታሪክ አካል ነው የሚያገኙት። ስለዚህ በአብዛኛው አሁን ከውጭ ተምረው የሚመጡ የታሪክ ባለሙያዎች reference የሚያገኟቸው እነዛን ነው። ከዛ እሱ ምን ይዞ መጣ? አሁን እንዳንግባባ የተደረጉ እንትኖች እነዛ ናቸው።
አፍሪካንም ሆነ ሌሎችን ለመግዛት የተጠቀሙበት ስልት ሌላው ክርስቲያን ሚሽነሪዎች ነው የሚለው። I came for sake of God፣ እኔ የመጣሁት ለእግዚአብሔር ስል ነው። I came for sake of Jesus፣ የመጣሁት ለኢየሱስ ስል ነው። I want to serve both God and man regardless of color difference, both for both blacks and whites። እኔ የመጣሁት ለኢየሱስ ለእግዚአብሔር ያለምንም የዘር ልዩነት፣ የቀለም ልዩነት ለጥቁሮችም ለነጮችም እኩል ላገለግል ነው የመጣሁት። እንዲህ አሉ። እነሱ ኔግሮች ናቸው፣ እሱ ነጭ ነው። የእኛን እሱ ከእኛ ጋር እኩል አደረገ ራሱ ነው። ይሄማ መልአክ ነው። ተውታል። ከዛ ልባችን ፈርኩሶ ከገባ በኋላ let burn your weapons አላቸው። ጦር መሳሪያችሁን አቃጥሉ። Because Jesus the fighter, Jesus the winner። ተዋጊም ኢየሱስ ነው፣ አሸናፊም ኢየሱስ ነው። ስለዚህ መሳሪያችሁን አቃጥሉ አላቸው። ምክንያቱም ሰይፍ የሚያነሱ በሰይፍ ይጠፋሉ። አነበበላቸው እዛ መጽሐፍ ቅዱስን ይዞ። እሱ እኮ ሰይፍ ይዞ ነው የመጣው። ለእነሱ ሲሆን ግን ሰይፍ የሚያነሱ በሰይፍ ይጠፋሉ አላቸው። አሃ ተማሩ፣ ተሰበኩ። አእምሯቸውን ወኔያቸውን በስብከት አቃጠሉ። የጦር መሳሪያቸውን በእሳት አቃጠሉ። ከዚህ በኋላ ምንም አይረባውም። መጣና መሬታቸውን ማዕድናቸውን ተቆጣጠሩ። የጦር መሳሪያ ይዞ የጦር መሳሪያ ታስታጥቆ ነው የመጣው። እንዴ እንደዚህ ብላል ነበር እንዴ? ዝም በል ረሸናቸው። ከዛ ይሄም ከተወሰነ ጊዜ በኋላ ባነኑ። የታንዛኒያው መሪ ጁልየስ ኔሬሬ ይህን ጥሩ አድርገው ገልጸውታል። ጥሩ አድርገው። የኬንያው መሪ ጆሞ ኬንያታም ጥሩ አድርገው ገልጸውታል። የሁለቱ አገላለጽ እንደው እንዳለ ቢገልጸው ደስ ይለኛል። ጆሞ ኬንያታ ምንድን ነው ያሉት? ነጮች እንድንጸልይ አይናችን እንድንጨፍን አስተማሩን። አይናችን ስንጨፍን እነሱ መሬቱን ወስደውታል። ኋላ ላይ አይናችን ስንገልጥ መሬቱን ወስደውታል። That means በስብከት አማለሉን፣ አነሆለሉን፣ አታለሉን። ኋላ ላይ ግን መሬታችንን ወሰዱን። ይህንን ደግሞ ጁልየስ ኔሬሬ የገለጹበት አገላለጽ ይበልጣል። ምንድን ነው ያሉት ጁልየስ ኔሬሬ? ነጮች ወደ አፍሪካ ሲመጡ መጽሐፍ ቅዱስ ነበራቸው፣ አፍሪካውያን ደግሞ መሬት ነበራቸው። ኋላ ላይ ግን ነጮች መሬቱን ሲይዙ አፍሪካውያን መጽሐፍ ቅዱሳቸውን ብቻ ይዘው ቀሩ። እንግዲህ ይሄ ክርስትና ነው ወይ? አይደለም። የትኛው ሐዋርያ ነው እንዲህ አታለህ አጭበርብረህ መሬት ቀምተህ ክርስትና የሰበክ ተጠቀም ያለው? እንደው የመጀመሪያዎቹ ሐዋርያት ከክርስቶስ የተማሩት ቀኝ ፊትን ሲመታ ግራህን ስጥ ነው። ያን ሁሉ የሮማ ነገስታት ተጋፍጠው በ300 ዓመት ሙሉ የተቃጠሉ በአውሬ እየተበሉ ክርስትናን ያስፋፉት በመግደል ሳይሆን በመሞት ነው። ትርፍ በትር አትያዙ ነው የተባሉት። በማን ብቻ እንዲመኩ? በእግዚአብሔር ብቻ።
ትርፍ ምግብ አትያዙ፣ ስንቅ አትያዙ፣ ለማ ስታልቅብኝ ችዋን እበላለሁ እንዳይሉ በእግዚአብሔር ብቻ በጸሎት እንዲመኩ። የመጨረሻው እነሱን ስኬታማ ያደረጋቸው ስልት ቢኖር they used racial difference among African tribes ይላል። በአፍሪካ ጎሳዎች መካከል የዘር ልዩነትን ተጠቀሙ ይላል። The most effective method ይላል። ስኬታማ ያደረጋቸው ይሄ ነው። ምክንያቱም አንዳንዱ ሺህ ጊዜ ቢማር በዘሩ ከቀሰቀሱት ተፈትኖ ይወድቃል። እንደው ግራና ቀኙን መለየት እስከሚቸግረው ድረስ ይወዛገባል። በተለይ ይላል አንዳንድ የዋህ የተታለሉ ኢትዮጵያውያን ካቶሊኮች ዘመድ የመጣልኝ ነው የመሰላቸው ጣሊያን ሲመጣ ይላል። ሌላው የሮሙ Pope ፒየስ 11ኛ እሳቸው አንድ የስዊድን ጋዜጠኛ በጋዜጣው አቤቱታ ተጽፎላቸዋል። እርስዎ Pope ነዎት፣ ቅዱስ ነዎት፣ አይሳሳቱም። እኔ ደግሞ አንድ ተራ ኃጢአተኛ ፕሮቴስታንት ክርስቲያን ነኝ። ነገር ግን አንዱ ሕዝብ አንዱን እንዲጨቁነው እግዚአብሔር አይፈቅድም። እርስዎ ግን ኢትዮጵያ እንድትጨቆን ኢትዮጵያውያን እንዲገዙ እንዲያልቁ መድፍ ባርከው ልከዋል። ይሄንን ተቃውሞ የገለጸው ኢትዮጵያዊ አይደለም፣ አውሮፓዊ ነው። ለሕሊናው ያደረ ሐቀኛ ፕሮቴስታንት ክርስቲያን ነው። ሌላው የጣሊያን ካህናት ወርቆቻቸውን ሁሉ ለዛ ለሰራዊት ለሙሶሊኒ ሰራዊት ሰጥተዋል። ምን ኢትዮጵያውያን እንዲያልቁ በዛ ጦር መሳሪያ ባርከው የተሰጠው መድፍና ታንክ የተባረከው ኢትዮጵያውያን እንዲያልቁ።
በጳጳስ ባራኪነት ያደረጉት ሁለተኛው ወረራ የማይቀረውን ውጊያ እንደሚያስከትል ግልጽ ሆኖ ህዳር 1927 ዓመተ ምህረት በወልወል ፈነዳ። ፊታውራሪ አለማየሁ ጎሹ በካፒቴን ችማሩታ እየተመራ ድንበር አልፎ የገባውን የጣሊያን ጦር ገጠሙት። ታንኩ ላይ ተወርውሮ በመውጣት ታንክ ነጂውን በሰይፍ ጣሉት። እሳቸውም ለሚወዷት ሀገራቸው ሲሉ ከ107 ኢትዮጵያውያን ጀግኖች አንዱ ሆነው ወደቁ።
ጣሊያን እና ሂትለርና ሙሶሊኒ ላደረሱት ጥፋት የሮማ ቤተክርስቲያን በሊቢያ ላይም በሌላው ላይም ለደረሰው ጥፋት ይቅርታ ስትጠይቅ በኢትዮጵያ ላይ ግን ለደረሰው ጥፋት ይቅርታ አልጠየቀችም።
እሱም እንግዲህ ያው በሰማዕትነት የምንዘክራቸው ሁለት ትላልቅ ጳጳሳትን ጨምሮ አቡነ ሚካኤልንና አቡነ ጴጥሮስን፣ ሰማዕቱ ቅዱስ አቡነ ጴጥሮስና ሰማዕቱ ቅዱስ አቡነ ሚካኤልን ጨምሮ በርካታ ሊቃውንትን፣ መነኮሳትን፣ ክርስቲያኖችን የጨፈጨፈ ያው የካቲት 16ን ማንሳት እንችላለን። 12ን ማንሳት የካቲት 12ን ማንሳት እንችላለን። ይሄም በዚሁ የሚዘከር ትልቁ የመከራ ዘመን ነው።
በግራዚያኒ ላይ በተደረገ ሙከራ አዲስ አበባ ላይ የካቲት 12 ቀን በ3 ቀን ውስጥ 30 ሺህ ህዝብ ጨርሷል። በዛ ዘመን በነበረው ህዝብ 30 ሺህ ህዝብ አልቋል ማለት አብዛኛው ህዝብ አልቋል ማለት ነው። 70 80ውን አንድ ቤት ውስጥ እያስገቡ በጋዝ ያቃጥሏቸዋል። በአካፋ፣ በመዶሻ፣ በጥይት፣ በዚህ በቆንጨራ፣ በምን በገጀራ ሁሉ ነው የገደሏቸው።
እዚህ አዲስ አበባ ውስጥ ግራዚያኒ ላይ ቦምብ ተጣለ ተብሎ እኮ ከአዲስ አበባም ጭምር ደብረ ሊባኖስ ሄደው እነዛን ሁሉ አጋጣሚውን በመጠቀም እውቀትን በቃ የቤተ ክርስቲያኒቷን ቀሳውስት ሊቆች ማጥፋት ፕሮጀክት ነው ያካሄዱት።
ከዚህ አንጻር ሲታይ ሙሶሊኒ በቃል ያደረገውን በቃል የተናገረውን በተግባርም አድርጎታል። ምንም ሳይለይ ጨርሶ አልተሳካለትም እንጂ ኢትዮጵያን ዓላማቸውም ኢትዮጵያ ምድሪቷን ነው እንጂ ሰው ህዝቡን አልፈልጉትም። ኢትዮጵያን ምድሪቷን ብቻ ይቆጣጠር ነበር፣ አልተሳካለትም እንጂ።
ሰውን እንዳይኖር ማድረግ፣ ሰውን ቅኝ መግዛት፣ ሰውን ባሪያ ማድረግ፣ ሰውን አጥፍቶ ለራስ ማድረግ፣ ይሄ ዲያብሎሳዊነት ባህሪ ነው። ሳጥናኤል የመጀመሪያ በዓለመ መላእክት ወደ ምድር ብርሃንን ሳይመለከት ባደረው ጨለማ ተጠቅሎ እንጦርጦስ ያደረገው የመጀመሪያው ነገር ይሄ ነው፣ እኔ ማለቱ ነው። ስለዚህ የ Western የምንለው መንፈስ ያ መንፈስ ነው ያለው።
በሊቢያ ላይ ጨካኝ ስለነበረ ሙሶሎኒ የተማመንበት በግራዚያኒ ነው። ቀድመህ የምትገባው አዲስ አበባ አንተ ነህ። ይሄኛው ዲቦ ነው። ሰሜኑ የጦርነት ልምድ ስላለው ጠንካራ ስለሆነ አንተ ከዛ ከአዲስ አበባ ገብተህ ከኋላ ውጋለት ነበር ያለው። ግን የተገላቢጦሽ ጉዳይ ሆነና ቀዳማዊ ኃይለ ሥላሴ ወደ ማይጨው ሲሄዱ አብዛኛው ሲያኮረፈ ነበር። እንደ አጋጣሚ ሆኖ የታሪክ አጋጣሚዎች ናቸው እንግዲህ ወሎ አካባቢ በልጅ ኢያሱ፣ ጎንደር በራስ ጉግሳ በራስ ጉግሳ ወሌ፣ ጎጃም በራስ ተክለ ሃይማኖት፣ በራስ ኃይሉ ተክለ ሃይማኖት። እነዚህ ሰዎች በቀዳማዊ ኃይለ ሥላሴ ጋር ግጭት ስለነበረና ያው እንዳልሆነ ስለነበረ በዚህ ያኮረፈ ሰው ነበር በአብዛኛው። ትግራይ ላይም እንደዛው ነበር። ምኒልክ የተባበረች ኢትዮጵያን ይዘው ነው፣ የተዋሃደች ኢትዮጵያን የተግባባች ኢትዮጵያን ይዘው ነው፣ ፍቅር አንድነት ያለበትን ኢትዮጵያ ይዘው ነው ወደ አድዋ የሄዱት። ኃይለ ሥላሴ ግን የታሪክ አጋጣሚ ሆኖ እንደዛ አልሆነላቸው። ከጦርነት ላይ ሳይዋጋ የተመለሰ አለ፣ ለጠላትም ያደራል፣ ወገኑን ይፈጃል። ስለዚህ የታሰበው በሰሜን ጠንካራ ነበር፣ ሰሜኑ ተበታተነ። እንደ አጋጣሚ ደግሞ በደቡብ ያለው በዚህ በምስራቅና በደቡብ ያለው ጠንክሮ ያዘ። እነ ደጃዝማች ነሲቡ ዛማኔል፣ እነ ራስ ደስታ ዳምጠው በሲዳሞ፣ እነ ደጃዝማች በየነ መርዕድ በባሌ፣ እነ ደጃዝማች ነሲቡ በኦጋዴን በዚህ በምስራቅ ኢትዮጵያ ጠንክረው ወጥረው ያዙ። እስከ 1929 ድረስ ተዋጉ። ይሄኛው አዲስ አበባ ከገባ በኋላ እዛ ይሄኛው ግራዚያኒ ለሙሶሎኒ፣ ወደ ጥያቄ ልመለስና ይቅርታ፣ ግራዚያኒ ለሙሶሎኒ በቴሌግራም የገለጸለት ኢትዮጵያን ከቻልኩ ከነ ህዝቧ፣ ካልቻልኩ ያለ ህዝቧ አስረክብሃለሁ። ይሄ ማለት ምን ማለት ነው? አንድም ሳይቀር ጨርሼ ባዶ ምድር አስረክብሃለሁ ማለት ነው። ባዶ ምድር አስረክብሃለሁ ኢትዮጵያን መሬቷ እንዳለ። ይሄ የሚያሳየው ፋሽስቶች የርኅራሄ ነርቭ እንደሌላቸው ያሳያል። ፋሽስት ጣሊያን ከኢትዮጵያ የባሰ ያጠፋው ጥፋት ያስከተለው እልቂት የለም። ሊቢያ ላይም የትም ላይም አልባኒያ ላይም ይህን ያክል እልቂት አላደረሰም ከኢትዮጵያ ውጭ። ዋናው እንደ ይሄ ደንደስ ደንደስ የሚያክለው ትልቁ ጥፋት እያለ ከኢትዮጵያ ያላነሰ ጥፋት ለደረሰባቸው ሰዎች ይቅርታ ተጠይቋል። 2000 አብያተ ክርስቲያናት እኮ መቃጠል በዛ ዘመን ቀላል አይደለም። አገሪቱ እንዳለ ጥሪቷን ሀብቷን ነው በቃ ያወደመችው፣ ቅርሷን ያወደመችው። ጠንከር ብሎ የተቃወማቸውን ጎሳ በሌሎች ጎሳዎች ያስመቱታል። ጠንከር ብሎ የተቃወማቸውን ሃይማኖት ተከታይ አካባቢ በሌሎች ሃይማኖት ተከታዮች ያስመቱታል። ጣሊያን ምንድን ነው? 100% ካቶሊክ ክርስቲያን ነው። እንደው እስኪ ለሙስሊሞች እንዴት ተቆርቋሪ ሊሆን ይችላል? አሁን በሬ ወለደ ሲሉት በሬ ወለደ ብሎ ካወራው ሰው ይልቅ ይህን የሚያምነው ሰው ነው የሚያሳዝነኝ። እንዴት ለእስልምና ተቆርቋሪ ልትሆን ይችላል ጣሊያን? ክርስቲያኑ ጣሊያን ያ መቆርቆር ብቻ አይደለም፣ ሊቢያ ላይ መቀስቀስ ብቻ አይደለም፣ ለኢትዮጵያ ለተጨቆኑት የኢትዮጵያ ሙስሊሞች እንድረስላቸው ብላ ነው የተቀሰቀሰችው። የሊቢያን ሰራዊት ልትጠቀምበት ፈልጋ ነው እና ኢትዮጵያ ሙስሊም ኢትዮጵያኖችን ለመጠቀም ፈልጋ ነው። መቀስቀስ ብቻ አይደለም፣ በድርጊትም ፈጽመዋለች። ቤተክርስቲያን እያፈረሰች መስጊድ ሰርታለች። ይህንን የተቃወሙ በሳል ሙስሊም ኢትዮጵያውያን አሉ። አይ አይ አሉ። አሁን እኮ ከክርስቲያን ወንድሞቻችን ጋር አጣልቶ፣ እሱ ራሱ ክርስቲያን ነው እኮ አሉ፣ እስላም አይደለም። ከክርስቲያን ወንድሞቻችን ጋር አጣልቶ እነሱን ከመታ በኋላ ኋላ ብቻችን ስንቀር ደግሞ እኛንም ለመምታት ነው፣ ንቃ ሙስሊም ሆይ አሉ ደጃዝማች ዑመር ሰመተር። እንዲህ አይነት በሳል ጀግኖች አሉ። ዛሬ እውነታቸው ነው። ዑመር ሰመተር እንዳሉት ጣሊያን ተቆጣጥሮም ቢሆን ኖሮ የደቡብ አሜሪካ የካቶሊክ ክርስቲያኖች እንደሆኑት ሁሉ ጣሊያን ተቆጣጥሮ ዘልቆ ቢሆን ኖሮ እስካሁን እስልምና አይገኝም ነበር።
ክርስቲያኑን ብቻ አይደለም፣ አብሮ ያለውን ሁሉ ሕዝብ ለባርነት እያጩት ነው፣ እያቀዱበት ነው። ቅኝ ግዛት ነው። ለምንም አይመጡም እዚህ ሊመግቡን ወይም ደግሞ ሊያጸድቁን አይደለም፣ ለባርነት ነው፣ ሊገዙን ነው የሚመጡት።
በነገራችን ላይ ካሳ የተጠየቀው በዚህ በ5 ዓመቱ የአርበኝነት ትግል ብቻ አይደለም። በአድዋ ጦርነትም ማግስት እንደዚሁ ካሳ ተጠይቋል። ምንድነው? ጣሊያን በፈለገ ጊዜ ለኢትዮጵያ ካሳ ይከፍላል ነው የሚለው። መጠኑም አልጠቀሰም፣ የጊዜ ገደብም አላስቀምጥም።
ይህንን ካሳ እንደሚከፍሉ ጣሊያኖችም ተስማምቶበታል። የት ላይ ነው? አዲስ አበባ ላይ፣ የአዲስ አበባ ስምምነት የሚባለው ላይ። ስለዚህ ካሳ መክፈል እንዳለባቸው መጠኑ አልተገለጸም፣ የጊዜ ገደብም የለውም። የዚህኛው ግን መጠኑ ተገልጿል፣ የጊዜ ገደብም አለው። ምናልባት እንግዲህ ያው የቆቃ ግድብ ጣሊያኖች በካሳ መልክ የሰሩት ስራ ነው የሚባለው። ካጠፉት ጥፋት አንጻር ሲነጻጸር ወደ 1 ሚሊዮን ሕዝብ አካል ጉዳተኛ እንዲሆን አድርገዋል። ቤተሰብ እንዲፈናቀል አድርገዋል። 700,000 ሕዝብ ገለዋል። ሴቶችን፣ ህፃናትን ሳይለዩ መንደሮችን አቃጥለዋል። 2000 አብያተ ክርስቲያናትን አቃጥለዋል። ካህናትን አቃጥለዋል። ይሄ ምናልባት ጣሊያን ያላትን ሀብት በሙሉ ለኢትዮጵያ ብትሰጥ ካሳ ሆኖ አይመጥንም።
እንደውም አንዳንዱን ወታደር እኛ እኮ ሰው እንዳልሆን ነው የነገሩት። ጣሊያኖቹ ሲያመጡት ሰው ሳይሆን በቃ ሌላ አራዊት የሆነ የጣሊያን መሬት እንደወረረ አድርገው ነው እኮ የነገሩት። እና ያ ኢሰብአዊ ነው። የመርዝ ጋዙ፣ የቦምብ ድብደባው፣ በጣም ብዙዎቹ ነገሮች ያው ኢሰብአዊ፣ ፈጽሞ ኢሰብአዊ ናቸው። ለዚያም እስካሁን ድረስ ኢትዮጵያ ዋጋ ካሳ አላገኘችም።
ደብረ ሊባኖስ ብቻ 300 ካህናት፣ ራሳቸውን መከላከል የማይችሉ ካህናትና መነኮሳት ተቃጥለዋል።
ያም ሆኖ የዚህን ህዝብ አሸናፊነትና ስነ ልቦና ማፍረስ አልቻሉም። በቃ ያም ሆኖ ጫካ ገብቶ ተዋግቷል። እሺ አላለም። የትም ቦታ ያልደረሰበት አለ፣ ጭራሽ ያላየው መሬት አለ። ጣሊያን በጣም ብዙ መሬት፣ በተለይ እዚህ አባይ ሸለቆውን ተከትሎ ባለው ግራና ቀኝ በጎጃምና በወሎ በተወሰነ የሸዋ ክፍል ምናምን ጭራሽ ያላየው በጣም ብዙ ቦታ አለ ያልደረሰበት። እንደገና ደግሞ በደረሰበትም ሰላም አልነበረው። ህዝቡ እሺ በቃ ብሎ እጅ ሰጥቶ አልተገዛም፣ ለአንድም ምሽትም ማለት ነው። እና ያ የሚያሳየው ምንጊዜም ቢሆን እግዚአብሔር ወደፊቱ የሚጠብቀው ለኢፍትሐዊነትና ለጭቆና የተዘጋጀ ልቦና የለንም። ያን ሁሉ መከራም እያደረጉ ህዝቡ አልተቀበለም፣ ፈርቶ እጅ አልሰጠም።
የተዋህዶ አባቶች ሕዝቡም መሬቱም እንዳይገዛ በማውገዛቸው የተነሳ እንደገናም ጀግኖች አርበኞች በቤተ ክርስቲያን ይጠለላሉ በሚል የጣሊያን አውሮፕላኖች ዕለት በዕለት ቅድስት ቤተ ክርስቲያንን በቦምብ ደበደቡ፣ በእሳት አጋዩ። ሆኖም ጣሊያን በኢትዮጵያ በዘረጋችው አልጋ ላይ አንድም ሌሊት ከስጋት ነፃ ሆና ሳታንቀላፋ በ5ኛ ዓመቷ አንገቷን ደፍታ ወጣች። የቅድስት ቤተ ክርስቲያን መከራ የጣሊያንን እግር ተከትሎ እንደወጣ ግን አልቀረም። የኮሚኒስት አስተሳሰብ ሲገባ እንደገና እግሩን ተከለ።
ቤተክርስቲያኒቱ ከሀገሪቱ ግዛተ መንግስት ጋር እንዲለያይ ተደርጓል። ያ ሲለያይ ደግሞ ይሄ ኋላ ቀር ተደርጎ አሁን ያለው ዘመናዊ ሀሳቤ ቤተክርስቲያኒቱ እንዲወጋት፣ ያን የክህነት ክብር እንዲቀንስ እና በህዝቡ ዘንድ ምንም እንዳልሆነ እንዲታይ ተደርጓል።
የኮሚኒዝም ለውጥ ምናልባት በእኛ ዘመን ያው በርዕዮተ ዓለም ደረጃ ትልቁ ስደት ነው ማለት እንችላለን።
ደርግ ሃይማኖት ማለት አደንዛዥ እጽ ነው ብሎ ገልጿታል። በኮሚኒስታዊ አስተሳሰቡ ማለት ነው አይደለ? ይህ አሁን ያለው መንግስትም ተመሳሳይ ናቸው። በዛ የበቀሉ አንድ አይነት መርህ የሚከተሉ ጥን ነባሩን ኢትዮጵያዊን እውቀት የሚዋጉ ናቸው።
እርስ በርስ በተፈጠረ ደግሞ የፖለቲካ ርዕዮተ ዓለም ችግር ፓትርያርክን ያህል የቤተክርስቲያኒቱን ፓትርያርክ የመጨረሻ ትልቅ መሪ፣ ትልቅ አባት እና ሊቅ ብዙ ሊሰሩ እግዚአብሔር በመንበሩ በዚህ ቅድስት መንበር ያስቀመጣቸውን አባት በሰማዕትነት እስከ መግደል ጭካኔ ድረስ፣ እንግዲህ የአንድን ቤተክርስቲያን መሪ እስከ መግደል ጭካኔ ድረስ የደረሰ፣ እንግዲህ በዚያ ውስጥ ስንቱ እንዳለቀ ማየት ይቻላል። ስንት መነኮሳት፣ ስንት ሊቃውንት ሳንሰማ ሳናይ በየገጠር ባሉ ካድሬና የኮሚኒስት አስፈጻሚ ስንት እንደታሰረ፣ ስንት እንደተሰደደ ያው እንግዲህ እግዚአብሔር ብቻ የሚያውቀው ሆኖ ይሄም ትልቁ የዘመነ ኮሚኒዝም ስደት ነው ማለት ይቻላል።
ለምሳሌ የዛን ጊዜ የነበረው ወጣት ለትግል እንኳን ሲነሳሳ ፋኖ ተሰማራ፣ ፋኖ ተሰማራ እንደ ሆቺሜኒ እንደ ቼጉቬራ፣ ሆቺሜኒ ሌላ ነው፣ ቼጉቬራ ኢትዮጵያ ቴዎድሮስ የለ፣ ዮሐንስ የለ፣ ምኒልክ የለ። ምሳሌ ውስጥ እንኳን ለትግል ትልልቆቹን ነገስታት የረሳ ነው ያ የወጣት የትውልድ ያ ትውልድ የሚባለው ክፍሉ ታደሰ ያ ትውልድ ይለዋል። እና ያ ትውልድ እና ራስን የማጣት ራሳችንን ማጣት የጀመርንበት ጊዜ ነው እስካሁን ድረስ። አሁን ደግሞ በጎሳ በምን ድብልቅልቁን አውጥቶት ወያኔ የኢትዮጵያን እንትን ሌላ የስንት የ100 ዓመት የቤት ስራ ነው ሰጣን የሚሉት ልክ እንደዛ ሆኗል። አሁን ደግሞ
ከደርግ ውድቀት ጀምሮ ደግሞ የሆኑት ማለት ናቸው። ብዙ ምክንያቶች በመስጠት አሁንም ቤተክርስቲያኒቱ ላይና ክርስቲያኖች ላይ ስደትና መከራ አልቆመም።
ከ83 ዓመተ ምህረት ጀምሮ ፈተና ውስጥ ነው ያለችው እና ግን በጽናት እየተጓዘች ነው። ብዙ ስራዎች ሰርታለች። በውስጧም ደግሞ ብዙ ችግሮች አሉባት። ጳጳሳት ተሰደው፣ ቀሳውስት ተሰደው፣ ዲያቆናት ተሰደው፣ የቤተ ክርስቲያን መገልገያዎች እየተሰደዱ እየጠፉ ከውስጧም የውስጥ ችግሯም በጣም መጥፎ ነበር እስከ ቅርብ ጊዜ ድረስ።
እንዲህ ሆነ። ብዙዎች ቅድስት ቤተ ክርስቲያንን እናጠፋለን ብለው ተነሱ። ግና እነሱ ራሳቸው ለንፋስ እንደተሰጠ እብቅ ብን ብለው ጠፉ። ቅድስት ቤተ ክርስቲያን ግን አለች። ፈተናዋ ግን አሁንም አላበቃም። እንዲያውም ስድስተኛው የመከራ ዘመን ዋዜማ ላይ የምንገኝ ይመስላል። ዛሬ በመታረጃ ቄራችን ውስጥ ያለን መሆኑን ያስተዋለ የሌለ ይመስላል።